እነዚህ ታላላቅ የፊልም ሰዎች ዝና፣ እውቅናንና ገንዘብን ያገኙበትን ግዙፉን የሆሊውድ የፊልም ኢንዱስትሪ ትተው ብዙ ተግዳሮት ወዳለውና አድካሚ ወደ ሆነው ፖለቲካ መግባት ለምን አስፈለጋቸው? ይህ ጥያቄ የበርካታ ሰዎች ጥያቄ ነው። ውድ የቻናላችን ቤተሰቦች፣ አብራችሁን ከዘለቃችሁ ታዲያ እነዚህ ታላላቅ የፊልም ሰዎች የትወና ሙያቸውን ትተው ፖለቲካ ውስጥ እንዲገቡ የገፋፋቸው ዋና ምክንያት ምንድን ነው የሚለው መልስ በዚህ ቪዲዮ ይዘንላችሁ የቀረብን ሲሆን፣ ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። አንደኛ፣ ሮናልድ ሬገን። ሮናልድ ሬገን ከስኬታማ የሆሊውድ ተዋናይነት ወደ አሜሪካ ፕሬዝዳንትነት መምጣቱ በፖለቲካ ታሪክ ውስጥ እጅግ አስደናቂ ከሆኑ ሽግግሮች አንዱ ነው። ይህ ለውጥ የቀድሞ ሕይወቱንና ክህሎቶቹን ለፖለቲካዊ ስኬት እንዴት መሠረት እንደሆኑም ያሳያል። ሬገን ሥራውን የጀመረው በሬዲዮ ስፖርት commentary ነት ሲሆን፣ በ1937 ወደ ሆሊውድ በመሄድ የፊልም ተዋናይ ሆነ። በ1930ዎቹ፣ 40ዎቹና 50ዎቹ በርካታ ፊልሞች ላይ ተሳትፏል። ፊልም የመስራት፣ በተለይም ትዕይንቶችን ውጤታማ በሆነ መንገድ ወይም screenplay በማደራጀት ጥበብን በሚገባ ተምሯል። ይህ ችሎታው በፖለቲካዊ ሕይወቱ ውስጥ በደንብ ተጠቅሞበትም ነበር። ከትወና ሕይወቱ ጎን ለጎን ሬገን በፖለቲካዊ እንቅስቃሴዎች ውስጥ መሳተፍ ጀመረ። ከ1947 እስከ 1952 ባለው ጊዜ ውስጥ የፊልም ተዋናዮች ማኅበር ፕሬዝዳንት ሆኖም አገልግሏል። በዚህ ሚናው የሠራተኞች አለመግባባትን በመፍታትና የተዋናዮችን መብት በማስጠበቅ ላይም ተሳትፏል። በተለይም በማኅበሩ ውስጥ የኮሚኒስት ተጽዕኖን በመዋጋት ረገድ ጠንካራ አቋም ነበረው። ይህም ቀደምት የወግ አጥባቂነት ዝንባሌም የሚያሳይ ነበር። ምንም እንኳን መጀመሪያ ላይ የዲሞክራቲክ ደጋፊ የነበረ ቢሆንም፣ የፖለቲካ አመለካከቱ ቀስ በቀስ ወደ ወግ አጥባቂነት እየተለወጠም መጥቷል። በ1962 በይፋ ፓርቲውን ወደ ሪፐብሊካን ለወጠ። የፊልም ስራውን ካቆመም በኋላ ሬገን ለጄኔራል ኤሌክትሪክ የቴሌቪዥን ፕሮግራም አዘጋጅና የኩባንያው ቃል አቀባይ ሆኖ ተቀጠረ። በዚህ ሚናው በመላው አገሪቱ በመዘዋወር ወግ አጥባቂና ንግድን የሚደግፉ አነቃቂ ንግግሮችንም ያቀርብ ነበር። የሬገን የፖለቲካ የሕይወት ቁልፍ ምዕራፍ የተጀመረው በ1960ዎቹም ነበር። በ1964ቱ ፕሬዝደንታዊ ምርጫ ወቅት ለሪፐብሊካን እጩ ባሪ ጎልድዋተርን ድጋፍ ያደረገ ሲሆን፣ በወቅቱም "ለመምረጥ ጊዜው አሁን ነው" በተሰኘው የቴሌቪዥን ንግግሩ የፖለቲካ ሕይወቱ መነሻ ተደርጎ ይወሰዳል። ይህ ንግግር በሰፊው የሬገን ስም ከወግ አጥባቂ እንቅስቃሴው ጋር አቆራኘው። በዚህ ንግግሩ ያገኘውን ተወዳጅነት ተከትሎ ደጋፊዎቹ በ1966 ለካሊፎርኒያ ገዥነት እንዲወዳደር አሳመኑት። በወቅቱ የነበሩት ዲሞክራቲክ ገዢ ኤድመንድ ጂ ፓት ብራውንን በማሸነፍ የካሊፎርኒያ ገዢ ሆኖ ተመረጠ። ሬገን ከ1967 እስከ 1975 ለሁለት የሥልጣን ዘመን የካሊፎርኒያ ገዢ ሆኖም አገልግሏል። በገዢነት ዘመኑ ትልቅ የበጀት ጉድለትን ለማስተካከል ጥረትም አድርጓል። ሬገን በ1968 እና በ1976 የሪፐብሊካን ፕሬዝዳንታዊ እጩነትን ለማግኘት ሞክሮ የነበረ ሲሆን፣ በመጨረሻም በ1980 የሪፐብሊካን ፓርቲ እጩነትን አግኝቶ በወቅቱ የነበሩትን ፕሬዝዳንት ጂሚ ካርተርን በማሸነፍ የዩናይትድ ስቴትስ 40ኛው ፕሬዝዳንት ሆኖ ተመረጠ። በ69 ዓመቱ ሥልጣን በመያዝ በወቅቱ ወደ ዋይት ሃውስ ከገቡት አንጋፋ ፕሬዝዳንቶች መካከል አንዱም ነበር። የሬገን ፕሬዝዳንትነት ዘመን ከ1981 እስከ 1989 በዋነኝነት በሬገኖሚክስ በሚባለው ኢኮኖሚያዊ ፖሊሲ የሚታወቅ ነው። እነዚህም ከፍተኛ የግብር ቅነሳ፣ የንግድ ሥራዎችን ከቁጥጥር ነፃ ማድረግን፣ የመንግሥት ወጪን መቀነስና ወታደራዊ ወጪ መጨመርን ያካተቱ ነበር። በውጭ ፖሊሲ ረገድም የሶቪየት ኅብረትን በመገደብና የአሜሪካ ወታደራዊ ኃይል በማጠናከር ላይ አተኩረው ነበር። ሮናልድ ሬገን የፊልም ተዋናይነት ልምዱንና የመናገር ችሎታውን ለፖለቲካዊ ስኬት የተጠቀመበት ሲሆን፣ ከሆሊውድ ወደ ዋይት ሃውስ የሚደረግ ጉዞ እውን መሆኑን አሳይቷል። ሁለተኛ፣ ክሊንት ኢስትውድ። ክሊንት ኢስትውድ በሆሊውድ ውስጥ በታዋቂ ተዋናይና ዳይሬክተርነት ብቻ ሳይሆን ወደ ፖለቲካው ዓለም በመግባት ስኬታማ የሆነ ሰው ነው። ምንም እንኳን እንደ ሮናልድ ሬገን ያለ ትልቅ የፖለቲካ ቦታ ባይዝም፣ በፖለቲካው ላይ የራሱን አሻራ አሳርፏል። ኢስትውድ በ1950ዎቹ አጋማሽ የትወና ሕይወቱን የጀመረ ሲሆን፣ በ1960ዎቹ ደግሞ በ spaghetti western ፊልሞች በተለይም The Good, the Bad and the Ugly በሚለው ፊልም ዝነኛ ሆነ። ከጊዜም በኋላ ደግሞ Dirty Harry በተሰኘው ፊልም እውቅናን አተረፈ። ከትወና በተጨማሪ በዳይሬክተርነትም ስኬታማ በመሆን በርካታ ተሸላሚ ፊልሞችን ሰርቷል። ኢስትውድ በፖለቲካ ላይ ዝንባሌ ማሳየት የጀመረው ገና በወጣትነቱ ነበር።
በ22 ዓመቱ በሪፐብሊካን ፓርቲ ውስጥ የተመዘገበ ሲሆን በፖለቲካዊ ጉዳዮች ላይ ባለው አመለካከት ላይ ተመርኩዞ ለሪፐብሊካኖችም ሆነ ለዲሞክራቶች ተለዋጭ ድጋፍ ሰጥቷል። ለምሳሌ የቪየትናም ጦርነትን በመቃወምና በኋላ ላይ ደግሞ የአሜሪካ የውጭ ፖሊሲ የዓለም ፖሊሲ የመሆን ሚና ላይ ተችቷል። አሜሪካ ኮሪያ፣ ቪየትናም፣ አፍጋኒስታን እና ኢራቅ ውስጥ የገቡባቸውን ጦርነቶች በተደጋጋሚ ተችቷል። ዩናይትድ ስቴትስን ከመጠን በላይ ወታደራዊ ጉዳዮች ላይ ብቻ ማተኮር የለባትም ወይም የዓለም ፖሊሲ ሚና መጫወት የለባትም ብሎም ያምናል። ጦርነት በቤተሰብ እና በሲቪል ሕይወት ውስጥ ለሚኖሩ ሰዎች ላይ የሚያደርሰውን ጉዳት እንደሚያሳይም ገልጿል። እነዚህ አቋሞቹ ወግ አጥባቂ ከሆነው የሪፐብሊካን ፓርቲ ክንፍ ጋር በተወሰነው መልኩ ይለያያሉ። ኢስትውድ በተለያዩ የፖለቲካ ጉዳዮች ላይ የራሱ የሆነ አቋም ያለው ሲሆን በአንዳንድ ጉዳዮች ከሪፐብሊካን ፓርቲ ጋር ቢስማማም በሌሎች ጉዳዮች ላይ ደግሞ ይለያያል። ራሱንም ወግ አጥባቂ አይደለሁም በማለት ገልጿል። የኢስትውድ ትልቁና ይፋዊ የፖለቲካ ተሳትፎ የመጣው በ1986 ነው። በዚህ ዓመት በካሊፎርኒያ የምትገኘው የካርሜል ባይ ዘ ሲ ከተማ ከንቲባ ሆኖ ተመረጠ። ይህች ትንሽ ከተማ የራሷ የሆነች ያልተለመደ ሕጎች ያሏት ሲሆን ኢስትውድ ለከተማ ነዋሪዎች የሲቪል ነፃነትን ለማስፋትና አላስፈላጊ የአስተዳደር እገዳዎችን በማስወገድ የሠራ ሲሆን በከንቲባነት ዘመኑም ለ2 ዓመታት ብቻ ቆይቷል። ባመጣቸውም ለውጦች ከከተማው ነዋሪዎች አድናቆትን አግኝቶለታል። ክሊንት ኢስትውድ ራሱን እንደ ማኅበራዊ ሊበራል ፍልስፍና አራማጅ አድርጎ የሚመለከት ሲሆን የፖለቲካ ፍልስፍናው ግለሰቦች በግል ጉዳዮቻቸው ላይ የመወሰን መብት ሊኖራቸው እንደሚገባም ያምናል። ግለሰቦች በግል ጉዳዮቻቸው ላይ መንግሥት ወይም የሌላ አካል ጣልቃ ገብነት ሊኖር እንደማይገባም ያጎላል። ምንም እንኳን የፕሬዝዳንትነት ወይም የሴናተርነት ቦታ ለመያዝ ዕድሎች ቢኖሩትም ኢስትውድ ከዚህ በላይ ላለመሄድ መርጧል። ይህ ደግሞ በፖለቲካው ዓለም ካለው ልባምና ጥንቃቄ የተሞላበት አመለካከት የመነጨ ሊሆን ይችላል። ከትወናና ዳይሬክተርነት ባሻገር በፖለቲካዊ አስተሳሰቡና በተግባራዊ ተሳትፎ ከሆሊውድ ወደ ፖለቲካ በተደረጉ ሽግግሮች ውስጥ ልዩ ቦታ ያለው ሰው ነው። ሶስተኛ፣ አል ፍራንከን። አል ፍራንከን በኮሜዲያንነቱና በፖለቲካዊ ተንታኝነቱ የታወቀ ሰው ሲሆን ከዚህ የመዝናኛ መስክ ወደ አሜሪካ ፖለቲካ በተሳካ ሁኔታ የተሸጋገረ ግለሰብ ነው። የእሱ ጉዞ ከሌሎቹ የሆሊውድ ተዋናዮች የሚለየው በኮሜዲያዊ ዝንባሌው ምክንያት ነው። አል ፍራንከን እንደ አውሮፓውያን አቆጣጠር ግንቦት 21 1951 በኒውዮርክ ከተማ የተወለደ ሲሆን በዋናነት ዝናን ያተረፈው በታዋቂው የቴሌቪዥን ኮሜዲ ትርኢት Saturday Night Live ላይ በጸሐፊነትና በተዋናይነት ባበረከተው አስተዋጽኦ ነው። በዚህ ሥራው ለ15 ዓመታት የሠራ ሲሆን በርካታ ታዋቂ የፖለቲካ ጽሑፎችን በማበርከትም አምስት የኤሚ ሽልማቶችን አግኝቷል። ከ Saturday Night Live የቴሌቪዥን ዝግጅት ሥራው ከወጣም በኋላ ፍራንከን እንደ ኮሜዲያንና ደራሲ ሥራውን ቀጠለ። የፖለቲካ አመለካከቱን የሚገልጹ በርካታ መጽሐፎችንም ጻፈ። ከእነዚህም መካከል በ1999 Rush Limbaugh Is a Big Fat Idiot and Other Observations እና በ2004 Lies and the Lying Liars Who Tell Them: A Fair and Balanced Look at the Right ይገኙበታል። እነዚህ መጽሐፍት ወግ አጥባቂ የሆኑ የፖለቲካ ሰዎችና ፖሊሲዎችን በሳታይራዊ መንገድ የሚተቹ ናቸው። በ2004 እና 2007 መካከል ደግሞ The Al Franken Show በተባለ የራሱ የሬዲዮ ፕሮግራም አዘጋጅ ነበር። በዚህ ፕሮግራም ውስጥ ቃለ መጠይቆችና ትንተናዎችን በማቅረብ ተራማጅ የፖለቲካ አመለካከቶችን ያራምድ ነበር። የፍራንከን ወደ ፖለቲካ የመሸጋገሩ ፍላጎት እየጨመረ መጣ። በ2007 የሬዲዮ ፕሮግራሙ የመጨረሻ ክፍል ላይ የአሜሪካ ሴኔት ውስጥ የሚኒሶታ ግዛትን ለመወከል እንደሚወዳደርም አስታወቀ። ምንም እንኳን ከዚህ በፊት ሙያዊ ፖለቲከኛ አይደለሁም ብሎ ቢናገርም ለሴናተርነት ምርጫ ራሱን አዘጋጀ። ምርጫው ቀላል አልነበረም። በኖቬምበር 2008 በተደረገው ምርጫ ከሪፐብሊካን ፓርቲ ተወዳዳሪ ኖርም ኮልማን ጋር ከፍተኛ ፉክክርም አደረገ። በመጀመሪያው የድምፅ ቆጠራ ኮልማን በጥቂት ድምፅ ቀድሞ የነበረ ቢሆንም የግዴታ ዳግም ድምፅ ቆጠራ ፍራንከን በ225 ድምፅ አሸናፊ መሆኑን አሳየ። ኮልማን የድምፅ ቆጠራውን በመቃወም ወደ ፍርድ ቤት ቢሄድም በኤፕሪል 2009 ፍራንከን በ312 ድምፅ ልዩነት አሸናፊ እንደሆነ በድጋሚ ታወጀ። በዚህም የዩናይትድ ስቴትስ ሴናተር ሆኖ ለመጀመሪያ ጊዜ ስልጣን ላይ ወጣ። አል ፍራንከን ከ2009 እስከ 2018 ድረስ የሚኒሶታ ግዛት በሴኔት ውስጥ ወክሏል። በሴናተርነት ዘመኑ የሊበራል አቋሞችን በጽናትም ደግፏል። የፌዴራል ሰራተኞች፣ ዝቅተኛ ደሞዝ ክፍያ ያላቸው ማህበረሰቦች ክፍያቸው እንዲጨምር፣ በሀብታሞች ላይ ከፍ ያለ ግብር እንዲጣል እንዲሁም የጦር መሳሪያ ቁጥጥርን በማጠናከር ላይ ሰርቷል።
በተጨማሪም የፕሬዝዳንት ባራክ ኦባማ የጤና እንክብካቤ ማሻሻያ ሕግ እንዲጸድቅ ደግፏል። በ2014 በተካሄደው ምርጫ ለሁለተኛ ጊዜ በአብላጫ ድምፅም አሸንፎ ነበር። አል ፍራንከን ከኮሜዲያንነትና ሳታይራዊ ጸሐፊነት ወደ ከፍተኛ የፖለቲካ ቦታ መሸጋገሩ የመዝናኛ ኢንዱስትሪ ውስጥ የተገኙ ክህሎቶችና የሕዝብ ግንኙነት ችሎታዎች በፖለቲካው መስክም ስኬታማ መሆን እንደሚችሉ አሳይቷል። አራተኛ፣ አርኖልድ ሽዋርዜንገር። አርኖልድ ሽዋርዜንገር በሰውነት ግንባታ፣ በፊልምና በፖለቲካ ሕይወቱ ትልቅ ስኬት ያስመዘገበ፣ በኦስትሪያ ተወልዶ አሜሪካ ዜግነት ያገኘ ታዋቂ ሰው ነው። የእሱ ከፊልም ወደ ፖለቲካ የመሸጋገሩ ጉዞ በብዙ ሰዎች ዘንድ አስደናቂ ሽግግር ተብሎ ይገለጻል። አርኖልድ ሽዋርዜንገር በ1947 ኦስትሪያ ውስጥ ተወለደ። ገና በወጣትነቱ የሰውነት ግንባታ ፍቅር ያደረበት ሲሆን በዚህ ዘርፍ እጅግ የላቀ ብቃት አሳይቷል። የመጀመሪያውን በሰውነት ግንባታ ውድድር የአማተር ሚስተር ዩኒቨርስ ማዕረግ በ1967 ካሸነፈ በኋላ በ1968 ወደ ካሊፎርኒያ በመሄድ በአሜሪካ ትልልቅ ውድድሮች ላይ ለመሳተፍ ስልጠናውን ቀጠለ። እዚያም ሶስት ተጨማሪ ሚስተር ዩኒቨርስ ማዕረጎችንና ለ6 ተከታታይ ዓመታት ከ1970 እስከ 1975 የፕሮፌሽናል ሚስተር ኦሎምፒያ ማዕረግን በማሸነፍ ታላቅ ስኬትን አስመዘገበ። በ1980 ጡረታ ከወጣ በኋላ እንደገና ተመልሶ በመወዳደር ሚስተር ኦሎምፒያ በመሆን የሰውነት ግንባታው ዓለምን አስደንግጧል። በዚህ ሁሉ ጊዜ ሽዋዚንገር የልጅነት ህልሙ የነበረውን በፊልሞች ላይ የመተወን ፍላጎትንም አሳክቷል። ምንም እንኳን የመጀመሪያ ፊልሙ በ1970 የተሰራው Hercules in New York ብዙም ስኬታማ ባይሆንም፣ በ1977 በተሰራው Pumping Iron በተባለው ዘጋቢ ፊልም ላይ ያሳየው ተፈጥሯዊ ችሎታውና ቀልዱ ጎልቶ እንዲታይ አድርጎታል። ይህም በ1982 የተለቀቀውን Conan the Barbarian በተሰኘው ፊልም ላይ የትወና ችሎታው እንዲወጣ አድርጎታል። በጀምስ ካሜሮን በተዘጋጀው The Terminator ፊልም ላይ ዓለም አቀፍ ኮከብ የሆነ ሲሆን ከዚያም በኋላ እንደ Predator፣ Total Recall፣ Kindergarten Cop እና True Lies ባሉ በርካታ የተሳካላቸው የድርጊት ፊልሞች ላይም ተሳትፏል። ሸዋዚንገር በ1983 የዩናይትድ ስቴትስ ዜግነት ያገኘ ሲሆን በ1990ዎቹ ውስጥ በሪፐብሊካን ፓርቲ ውስጥ በክልልም ሆነ በአገር አቀፍ ደረጃ ንቁ ተሳትፎ ማድረጉን ቀጠለ። የፖለቲካ ፍላጎቱ እያደገም ሲመጣ በ2003 የካሊፎርኒያ ገዥነት ቦታ በድጋሚ ምርጫ ለእጩነት ቀረበ። የፊልም ዝናውና ሰፊው ሕዝባዊ ዕውቅናው ለፖለቲካዊ ምኞቱ ትልቅ አጋዥ የሆነለት ሲሆን የምርጫ ዘመቻውም በብዙዎች ትኩረትን የሳበ ነበር። በመጨረሻም የካሊፎርኒያ 38ኛው ከንቲባ ሆኖ ተመረጠ። ሸዋዚንገር ከ2003 እስከ 2011 ባለው ጊዜ ውስጥ የካሊፎርኒያ ገዢ ሆኖ አገልግሏል። በስልጣን በቆየባቸው የመጀመሪያ ዓመታት ውስጥ የፋይናንስና የበጀት ማሻሻያዎችን ለማድረግ ጥረትም አድርጓል። ምንም እንኳን አንዳንድ እርምጃዎቹ ተቃውሞ ገጥሟቸው የነበረ ቢሆንም በ2006 ደግሞ ለሁለተኛ ጊዜ ተወዳድሮ ምርጫን በማሸነፍ ተመረጠ። በገዥነት ዘመኑ በተለያዩ ጉዳዮች ላይ ተግዳሮት ቢገጥሙትም በተለይ በአካባቢ ጥበቃ ጉዳዮች ላይ ጉልህ ስኬቶችን አስመዝግቧል። ከእነዚህም ውስጥ በካሊፎርኒያ የ greenhouse gas ልቀትን ለመቀነስ ያለመ ታሪካዊ ሕግን ማጽደቅ ይገኝበታል። የመንግሥት የበጀት ቀውስን ለመፍታትም የተለያዩ እርምጃዎችን ወስዷል። አርኖልድ ሽዋርዜንገር ከኦስትሪያ የመጣ የሰውነት ገንቢ ሕልሙን ተከትሎ በሆሊውድ ዓለም አቀፍ ኮከብ በመሆን ከዚያም የአሜሪካን ትልቁን ግዛት ካሊፎርኒያን በመምራት የፖለቲካ ስልጣን ላይ በመውጣት እጅግ ያልተለመደና ስኬታማ የሆነ ሽግግርንም አድርጓል። የእሱ ታሪክ የትወና ዝና ለፖለቲካዊ ስኬት መነሳሳት ሊሆን እንደሚችል ከሚያሳዩ ምርጥ ምሳሌዎች አንዱ ነው። አምስተኛ፣ ዶናልድ ትራምፕ። ዶናልድ ትራምፕ እንደ ሮናልድ ሬገን፣ አርኖልድ ሽዋዚንገር፣ ክሊንት ኢስትውድ እና አል ፍራንከን ካሉ ሰዎች በተለየ መንገድ ወደ ፖለቲካ የመምጣት ታሪክ በዋነኝነት ከንግድ ሥራ ስኬቱ፣ በሚዲያ ባገኘው ዝናና ከብዙ ዓመታት የፖለቲካ ፍላጎቱ ጋር የተያያዘ ነው። ዶናልድ ትራምፕ በዋነኝነት የሚታወቀው በሪል ስቴት ግንባታውና በ businessman ነቱ ነው። ከ1971 ጀምሮ የአባቱን የሪል ስቴት ኩባንያ ተረክቦ ወደ ትራምፕ ኦርጋናይዜሽን የለወጠው ሲሆን በዚህም ሆቴሎች፣ ካሲኖዎች፣ የጎልፍ ሜዳዎችና ሌሎች ትልልቅ ግንባታዎችን በመስራት ትልቅ ስም አትርፏል። ከ1980ዎቹ ጀምሮ ስሙን ለበርካታ ሆቴሎች፣ ካሲኖዎችና ምርቶችን በመጠቀም ትራምፕ የሚለውን ስም የምርት ምልክት እንዲሆን አድርጓል። ከንግድ ሥራው ጎን ለጎን ትራምፕ በሚዲያ ላይ ከፍተኛ ተሳትፎ ነበረው። በ1990ዎቹ ውስጥ በተለያዩ የ talk show ፕሮግራም ላይ መደበኛ እንግዳ ነበር። እንዲሁም በበርካታ ፊልሞችና የቴሌቪዥን ተከታታይ ድራማዎች ላይ እንደ Home Alone 2፣ Lost in New York እና Zoolander ባሉ ፊልሞች ላይ የአጭር መታያ ክፍሎች ላይ ተሳትፎ ያደረገ ሲሆን፣ ሆኖም የእርሱ ትልቅ የሚዲያ ስኬት የመጣው በ2004 ነው። በ2004 The Apprentice በተሰኘው የሪያሊቲ የቴሌቪዥን ትርኢት ላይ አስተናጋጅና ተባባሪ አዘጋጅ ሆኖ ብቅ አለ። በዚህ ትርኢት ላይ ተወዳዳሪዎች የትራምፕን ኩባንያዎችን ለማስተዳደር በሚችሉበት ሚና ለመቀጠር በሚደረገው ውድድር ላይ ይሳተፉ ነበር። የትራምፕ "You are fired" የሚለው ታዋቂ ሐረግ በዚህ ትርኢት አማካኝነት በሰፊው ታወቀ። እናም ተከታዩ The Celebrity Apprentice የተባሉ የቴሌቪዥን ዝግጅቶች እጅግ ተወዳጅ በመሆናቸው ትራምፕን በአሜሪካ ማኅበረሰቦች ውስጥ የታወቀ ሰው እንዲሆን አደረጉት። ይህ ትርኢት የንግድ ሥራው ዕውቀቱና የአመራር ብቃቱን ለብዙሃን እንዲያሳይ አግዞታል። ይህም ለቀጣይ የፖለቲካ ሕይወት መሠረት ጥሎለታል። ዶናልድ ትራምፕ ለፖለቲካዊ ያለው ፍላጎት አዲስ አልነበረም። ከ1980ዎቹ ጀምሮ አልፎ አልፎ ለፕሬዝዳንትነት ለመወዳደር ፍላጎት እንዳለው ሲገልጽ ቆይቷል። በ1987 እና በ2000 የፕሬዝዳንታዊ ምርጫ ላይ በመሳተፍ አስቦ የነበረ ቢሆንም በወቅቱ ብዙም ትኩረት ሳያገኝ ቀርቷል። በ2015 ግን ትራምፕ በይፋ ለ2016ቱ የአሜሪካ ፕሬዝዳንትነት ምርጫ እጩ እንደሚሆን አስታወቀ። የእሱ ዘመቻ ያልተለመደና አወዛጋቢ በሆነ ንግግሮቹና በሚዲያ በሚያገኘው ከፍተኛ ሽፋን ተለይቶ ይታወቃል። የሪያሊቲ ቴሌቪዥን ተሞክሮ፣ የሕዝብ ስሜትን የመረዳት ችሎታውና ቀጥተኛ የንግግር ስልቱ ለፖለቲካ ዘመቻዎቹ ከሕዝቡ ከለመደው የተለየ አቀራረብ ነበር። ትራምፕ ፖለቲካ ውስጥ የገባው በአሜሪካ ላይ የነበሩትን ችግሮች ለመፍታት ባለው ራዕይና በአገሪቱ የፖለቲካ ስርዓት ላይ ባለው ቅሬታ የነበረ ሲሆን፣ ራሱን የፖለቲካ ስርዓቱን ለሚጠሉ ሰዎች ድምፅ እንደሆነ አድርጎ በመቅረብ ከፍተኛ የሆነ ሕዝባዊ ድጋፍ አግኝቷል። ይህ ስራው ፍሬ አፍርቶ በመጨረሻም በ2016 የዩናይትድ ስቴትስ 45ኛው ፕሬዝዳንት ሆኖ እንዲመረጥ አስችሎታል። ዶናልድ ትራምፕ ከፊልም በተለየ ከሪያሊቲ ቴሌቪዥን ዝግጅት ወደ ፖለቲካ የመምጣት ታሪክ ከሌሎች ታዋቂ ሰዎች የተለየ ቢሆንም፣ የሚዲያ ዝናና የንግድ ሥራ ስኬት ለፖለቲካዊ ምኞት እንዴት መንገድ ሊከፍት እንደሚችል ያሳያል። የእሱ ጉዞ የ21ኛው ክፍለ ዘመን ፖለቲካ እንዴት ከንግድና ከመዝናኛ ኢንዱስትሪ ጋር እየተዋሃደ እንደሆነ የሚያሳይ ጉልህ ምሳሌ ነው። ውድ የቻናላችን ተከታታዮች፣ ታላላቅ የፊልም ሰዎች የትወና ሙያቸውን ትተው ፖለቲካ ውስጥ እንዲገቡ የገፋፋቸው ዋና ምክንያት ምንድን ነው የሚለውን ወደ እናንተ አደረስን። እናንተም ለሰዎች አስተማሪ ነው፣ ቢቀርብ መልካም ነው የምትሉት መረጃ ካለ የአስተያየት መስጫው ላይ አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልን።